የሐመረ ብርሃን ቅዱስ ገብርኤል ሰባተኛ ዓመት ቅዳሴ ቤቱን ለማክበር ከሩቅም ከቅርብም ሰብስቦ እዚህ እንድናመሰግነው ስለፈቀደልን ስሙ ከጽንፍ እስከ ጽንፍ የተመሰገነ ይሁን።
ረድኤተ እግዚአብሔርን አጋዥ በማድረግ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተናገረው ቃል የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ እንዲህ በሚለው ቃል እንነጋገራለን። ስለ ነፍሳችሁ በምትበሉት፣ ስለ ሰውነታችሁ በምትለብሱት አትጨነቁ። ከጀርመን ከምታገኙት በረከት በላይ ኢትዮጵያውያን ለጀርመን በረከቶች ናችሁ። ይሄንን ደግሞ እንድታውቁ ትፈልጋለሁ። ምክንያቱም እንዴት መሰላችሁ? እናንተ በሄዳችሁበት እግዚአብሔርን ይዛችሁ ትገባላችሁ። እናንተ በምትገቡበት ድንግል ማርያምን ይዛችሁ ትገባላችሁ። እናንተ በምትገቡበት ገብርኤልን ይዛችሁ ትገባላችሁ። እናንተ በምትገቡበት ሚካኤልን ይዛችሁ ትገባላችሁ። ይሄ በዚህ ሀገር አይታወቅም። እናንተ ግን ይዛችሁ በስራ ቦታ ስትገቡ፣ በቤቱ ስትገቡ በረከት ይዛችሁ ነው የምትገቡት። የጀርመን በረከቶች ናችሁ ኢትዮጵያውያን። ደግሞ ከዛ በላይ ስሙ የተመሰገነ ይሁንልን። ውስጣችን የሚያጠራጥረን ነገር ይመጣል። አባ እንጦንስ ታላቅ አባት ነው፣ በረከቱ ይደርባችሁ። ገዳም ገባ። ገዳም ገብቶ እንዴት እንደሚያደርገው ግራ ገብቶት አንድ ቀን ከበዓቱ ሊወጣ ትቶት አንድ እግሩን አውጥቶ አንድ እግሩን ውስጥ አድርጎ ልክ እንዳለ የእግዚአብሔር መልአክ መጣ። ያ መልአክ መጥቶ እየሰገደ ያሳየዋል። ሊሄድ ነበረ። ጥርጥር ውስጥ ገብቷል። አባ እንጦንስ በዛ ሰዓት መልአኩ መጥቶ አንድ እግሩን ውጪ አንድ እግሩን ከኋላ አድርጎ ልሂድ ልቅር ይላል። የጥርጥር መንፈስ ውስጡ ገባ። በዛ ሰዓት የእግዚአብሔር መልአክ መጥቶ ለአባ እንጦንስ ያሳየዋል። አንዳንድ ጊዜ ውስጣችን የሚያውክ ነገር አለ። እኔና እኔ የሚጣላበት ጊዜ አለ። እንደሱ አጋጥማችሁ ሀሳባችሁ ሁለት የሚሆንበት ጊዜ፣ መንፈሳችሁ የሚከፈልበት ጊዜ። ብዙ ጊዜ ስለ እግዚአብሔር ቃል ሰምተናል። ስለ እግዚአብሔር ቃል አውርተናል። እግዚአብሔርን ማውራት ግን ማወቅ አለብን። እግዚአብሔርን ማነጋገር ማወቅ አለብን። አባ እንጦንስ ልሂድ ልቅር ብሎ አንድ እግሩን ከውጭ አድርጎ የጥርጥር መንፈስ ነው። ውስጣችን አንዳንዴ ይታገለናል። አንዳንዴ ለጸሎት ልትነሱ ሁሉ ስትሉ የሚያቀታችሁ ጊዜ አለ። እንዲጸሎት ይዛችሁ ሌላ ነገር ስታነቡ ምንም አይከብዳችሁ። አጋጥሟችኋል? እንደዚህ ቲቪ ስታዩ ፊልም ስታዩ ምንም አይመስላችሁም። የሆነ ትንሽ ለመጸለይ ግን አስር የሚያዛግ። ኤልያስ ወደ ሲዶን ገብቶ ሰራፕታ ሲደርስ ሴቲቱ እንጨት ትለቅማለች። የሚበላ ምንድን ነው ያለች ሲላት አንድ እፍኝ ዱቄት ነች፣ እሷን በልተን እንግዲህ እንሞታለንና አብረን እንብላለች። ገቡ። በይ መጀመሪያ ጋግሪና ወደ እኔ አምጪ አላት። ባረከው። ቤቱ ሁሉ በበረከት ሞላ። ጭራሽ ምን አላት? እግዚአብሔር ከላይ ዝናብ ሰጥቶ ምድር በበረከት እስከሚሞላ ከዚህ ቤት ምግብ አያልቅም ዘይትም አያልቅም አለ። ክብር ምስጋና ይግባው እግዚአብሔር፣ ስሙ የተመሰገነ ይሁን። ከእናንተ ቤት አይለቅ፣ ከእናንተ ቤት አይለቅ፣ ከእጃችሁ በረከት አይለቅ። እግዚአብሔር ቤታችሁን በበረከት ይሙላ። ትንሽ የመሰለ ነገር ብዙ ነው። በአንዳች ነገር አትጨነቁ። ማድረግ ስለሚችል ነው እግዚአብሔር። አንዳንድ ሰው አትጨነቅ ብሎ አትጨነቅ አትጨነቅ ይላል፣ ምንም አያደርግልህም። እግዚአብሔር ግን ያደርጋል። እንዴ በትንሹ ወቁት እንጂ ጣዕሙ ታእምሩ ከመሄድ እግዚአብሔር ቸር እንደሆነማ ቅመሱና እዩት እንጂ፣ በጸሎት ኑና ቅመሱና እዩት እንጂ። ቅዱስ ይሁዳ አንድ ምዕራፍ ብቻ ነው የሚጽፈው። በዛ በአንድ ምዕራፍ ውስጥ ግን እጅግ ብዙ ምስጢር አለ። ሲጀምር የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ ይላል። መልእክቱን የጻፈው በኢየሱስ ክርስቶስ ተጠብቀው ለተጠሩ ይላል። ስለዚህ የይሁዳ መልእክት ባጭሩ ለሃይማኖተኞች ሰዎች የተጻፈ ነው፣ ለሚያምኑ። በውስጡ ለኦርቶዶክሳውያን የተጻፈ መሆኑን በደንብ ታውቃላችሁ። ጽሑፉ ለእናንተ ነው፣ ጽሑፉ ለእኛ ነው።
ሶስተኛ ምሕረት ይብዛላችሁ፣ ሰላም ይብዛላችሁ፣ ፍቅርም ይብዛላችሁ፣ ለሁላችንም ይብዛልን። ክብር ምስጋና ይግባው እግዚአብሔር። እውነት በሚጠራበት ምንፍቅና በሌለበት ቤተክርስቲያን ሁሉ ቆማችሁ እግዚአብሔር እስከተጠራ ድረስ በኦርቶዶክስ እምነት ውስጥ ካለ ጸንታችሁ እግዚአብሔርን አምልኩት። አንድ ቀን ይሄንን ያለውን መለያየት እግዚአብሔር ይጠግነዋል። እግዚአብሔር ይጠግነዋል። ክብር ምስጋና ይግባው። እግዚአብሔር ይጠግነዋል። ስሙ ለዘላለም የተመሰገነ ይሁን። 33,000 ናቸው ሶስቱ። አሁን 40,000 ደርሰዋል። አሁን ሶስቱ አንተ ነህ እምነትን ተዋህዶን ይዘህ እሷን ሊያስጥሉ የሚሞክሩ ተመልከት፣ እያጥላሉብህ ሃይማኖትህን። መቋሚያው ሲሉ ጸናጽል መቋሚያውን አልያዙም እነሱ ጸናጽላችንን አልያዙም። አይ የኢትዮጵያ ቤተክርስቲያን ኧረ ምን አለ ይሄን እንኳን ተከራክራቸው አስመልሱልን። ማርያም ነይ ነይ ቤዛዊተ ዓለም ነይ ነይ እናቴ ማርያም ነይ ነይ ቤዛዊተ ዓለም። ምዕራቡ ዓለም በእርግጠኝነት የምነግራችሁ ማህበረ ሰይጣን ዓለም ራሱ ሁሉም እንደዛ ነው። እኛ ሀገር ለየት የሚለው ምንድን ነው? 24 ሰዓት ጸሎት ይጸለያል። 24 ሰዓት ቅዳሴ 365 ቀን ይቀደሳል። 365 ቀን ጸሎት አለ። 365 ቀን ጸሎተ ቃል ይደገማል። 365 ቀን ካህናት አንዱ ካህን ሳይቀር ጸሎት ያደርጋል። ምን አይነት የተባረከ ነው! አላወቅንበትም የተሰጠንን እንጂ የበረከት ሀገር ነው። ክብር ምስጋና ይግባው እግዚአብሔር። ክብር ምስጋና ይግባው እግዚአብሔር። ስለዚህ በዚህ ዓለም ስትኖሩ ጸሎት ጸሎት ጸሎት። አቡነ ዘበሰማያት አሉ ራሱ ለቋሚ ለለጓሚ ስለሆነ በምትገቡበት ሁሉ ጸሎት አለ። ምንም አስለምዱት፣ ይለምዳል፣ ልብም ይለምዳል። ጸሎት እኮ ዝም ብሎ መነጋገርም ሊሆን ይችላል። እግዚአብሔር ከሁላችን ጋር ይሁን። የተማርነውን በልቡናችን ያሳድር። ሃይማኖታችንን አጽንተን እንጠብቅ እስከ መጨረሻው ይርዳን። እግዚአብሔር ለዘላለም ክብር ምስጋና ይግባው። ዛሬ እኮ 16 እመቤታችንም የምትታሰብበት ነው። እግዚአብሔር ከሁላችን ጋር ይሁን። ሁለት ሰው በደንብ ከበሮ የሚመታ ይወድስዋ የሚለው መዝሙር እንዘምራለን። እግዚአብሔር ከኛ ጋር ይሁን። እዛ ቁጭ ብላችሁ ዘምሩ እስቲ። ይዌድስዋ መላእክት መላእክት ለማርያም መላእክት መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በአኪ ማርያም
ጠብቀን። ቅድስት ድንግል ማርያም ከልጇ ከወዳጇ እንድታማልደን፣ ፍቅሯን በልቡናችን ጣዕሟን በአንደበታችን ታሳድርብን።